ቦታው ወደ ደቡብ ኢትዮጵያ ክልል ነው። የተለያዩ ግጥሞች ቀርቦ በመጨረሻ አንድ ሰው በናፍቆት ተጠብቆ ወጣ። ታታሪዋ ንብ ርዕስ ታታሪዋ ንብ ህንጥዝ ከስራዋ ሁሉ ስራዋ በለጠ ንብ ብለው ጠሯት አይኗ ስላበጠ። የግጥሙ ደራሲ እኔ ራሴ። ሁለተኛ ግጥሜና በብዙ ተወዳዳሪዎች መሃል አስመርጦኝ 1000 ካሬ ሜትር ቦታ ያሸለመኝን ቀጣዩን ግጥም እንደሚከተለው አቀርበዋለሁ። ቆይ ባህር፣ ቆይ ባህር ለ30 ዓመታት ተታገልን ቦጣም መንግስቱ ኃይለማርያም አየር ለመቀበል ምጽዋ አይሞጣም። አንድ ጥይት እስቲቀር እታገላለሁ ሲል ወዲ አፈወርቅ ወጥቶ ቀይ ባህር ከቶቶ። ያው ዚምባብዌ ማለት ቀይ ባህር ማለት ነው። ትዝታ ትዝታ የትዝታ ባባ ወይኔ ማሚዬ ድረሽ እቤት ሳነበው እኮ ትክክል ነበር። Okay ይቅርታ። የትዝታ ይቅርታ። የትዝታ ባባ okay። የትዝታ ባህር አሳ ነባሪና የማዕበል ወፍጮ ተባብረው ከሰሩ ይበላሉ ቂንጬ። እሺ እዚህ ላለነው ዘና ብለን እንግዲህ ላልመጡትም እንንገር፣ ዓላማው አሪፍ ስለሆነ እቤታቸውም ያሉት በጸሎታቸውም ባላቸው ነገር ያስቡት ወንድማችንን። ግጥም የምትል ነገር ላቅርብላችሁ፣ ያው የግጥም ምሽት ስለሆነ። ሰው ባፈቀረ ጊዜ ገጣሚ ይሆናል ይባላል። እውነት ነው። ለምን ብትሉ 8ኛ ክፍል እያለሁ በእኔ ደርሷል። ቀጥሎም በወንድሜ። ያን አይገባኝም እንጂ የምወዳት ልጅ ቢጫ ሸሚዝ አድርጋ ከመጣች እኔም በንጋታው ቢጫ ሸሚዝ ወይም ካኔቴራ ወይም ወደዛ የሚቀራረብ የሆነ ነገር እለብስ ነበር። የትልቅ ሰው ቢሆንም ከየትም ፈልጌ ለብሼ እሄዳለሁ። የወንድ አያቴም ቢሆን ግድ የለኝም። ከዛም ግጥም ገጠምኩ። አንቺ የለበስሽውን እኔም በንጋታው ለብሼ እመጣለሁ። ከለራችን ገጥሟል፣ ውሃ አጣጭ ነሽ ካሁኑ ታይቶኛል። መማር አቅቶኛል፣ አሞኛል አሞኛል። ፈርቼ ያልነገርኩሽ ፍርሃት ይዞኛል። ምኑን የቄራ ልጅ ነኝ ብሞት ይሻለኛል ብዬ ነበር። እውነት ነው። ሰው ሲያፈቅር ገጣሚ ይሆናል። ምክንያቱም ስናየው ያፈቀረ ላፈቀራት የሆነ ነገር ማለት ይፈልጋል በግጥም። ያፈቀረች ሴትም ላፈቀረች ወንድ የሆነ ስንኝ መቋጠር በገጠርም በከተማም የተለመደ ነው። መቼም የፍቅርም የጀግንነትም ግጥም በቦታው ሲቀርብ እንደ አቅራቢ ሁኔታና አቀራረብ ሀዘኑም ሀዘን ሀዘን ይላል፣ የፍቅሩም ፍቅር ፍቅር ይላል፣ የጀግንነቱም ጀግንነት ጀግንነት መሽተቱ ግድ ነው። እኔ አሁን የማቀርብላችሁ ግጥሞች በተለያዩ ጊዜያት የተለያዩ መድረኮች ላይ የቀረቡ ግጥሞችን ነው። እነዚህን የተለያዩ ግጥሞች ከተለያዩ ሰዎች፣ በእድሜ ከገፉ ጎልማሶች፣ ከእናቶች፣ ከወጣቶች፣ ከተለያዩ የህብረተሰብ ክፍሎች የተሰበሰቡ ሲሆን እያንዳንዱን ተራ በተራ እናያለን። እኔ ያጋጠመኝንም የሌሎችን ገጠመኝንም። ይህን የሚከተለውን ግጥም ያቀረቡት በጣም በእድሜ የገፉ በሚኖሩበት አካባቢ ራፖርት ጸሐፊ የሆኑ አዛውንት ናቸው። የቀድሞ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም በወቅቱ ሰልጥነው ለምረቃ የተዘጋጁ ወታደሮችን ለመሸለምና ለመመረቅ ወደ ጅማ በተጠሩ ጊዜ የዝግጅቱን አቅራቢዎች እባካችሁ እባካችሁ በቆራጡ መሪያችን በጦር ኃይሎች ጠቅላይ አዛዥና በኢሰፓኮ ሊቀመንበር የኢህዲሪ ፕሬዝዳንት በጓድ መንግስቱ ኃይለማርያም ፊት ስለ ሀገር ግጥም እንዳቀርብ ፍቀዱልኝ ብለው በስንት ጉትጎታና ጭቅጨቃ ለምነው የቀረቡ ነበሩ። የዝግጅቱ አቅራቢዎችም በዕለቱ ለፕሬዝዳንት መንግስቱ ኃይለማርያም ከሚቀርቡት ዝግጅቶች በተጨማሪ አዝናኝነት ይኖረዋል፣ ቆራጡ መሪንም ያስፈግጋል ብለው ነበር። ሰውየው መድረክ ላይ ቀረቡ። መንግስቱ ኃይለማርያም ፊት ቁጭ ብለዋል። የግጥሜ ርዕስ ሚሊሻ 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 ይይዬ በዱር በገደሉ ያለኸው እይዬ የመንግዬ ነብር አንተ ጀግንይዬ ሚሉዬ ሚሉካ እስቲ ሳንጃንካ ደግሞ ክላሹንም አድርገው ካካካካ ላንተስ ይቅረበልህ ባለቀንድ ማንኪያ። ገጣሚ ነኝ ባዩ ግጥማቸው ሰፊውን ሕዝብ ባለበት ባቀረቡ ጊዜ መንግስቱ ኃይለማርያም ስላልሳቁና ይበልጥ ኮስተር በማለታቸው ሰውየውም ሚልዬ ሚሉሻ ሚሉካ ሲሉ ውረዱ ሲባሉ እምቢኝ በማለታቸው እንደ ፈገየ በሬ አንገታቸው በገመድ ተጠልፎ ከመድረክ ወርደዋል። ከዛም ቀጥሎ ወደ ወህኒ ወርደዋል። ይህ ቀጣዩ ግጥም ወይንም የዘፈን ግጥም የተገኘው ደግሞ ከአንበሳ አውቶቡስ ድርጅት ነው። አንበሳ ከተማ አውቶቡስ ምናምነኛ ዓመቱን ያከብርና በሬው ተጥሎ ቁርጡ ጠጁ ይበላ ይጠጣና ለዝግጅቱ የተጠራው በአዲስ አበባ ውስጥ የታወቀ ትልቅ ባንድ ህዝቡን ማዝናናት ይጀምራል። ያ ድግሱን ሲበላና ሲጠጣ የነበረው የአንበሳ ከተማ አውቶቡስ ሰራተኛ በታላቁ ባንድ የዜማ ዝግጅት ምንም ሊዝናና ሊጨፍር አልቻለም። ይልቅ ሰው ተኮራርፎ ጸጥ። ታላቁ የዝግጅት ቦታ ሬሳ የወጣበት ቤት መሰለ። በዚህ ጊዜ አንድ ጎበዝ የአንበሳ ሹፌር ከኋላ ተነሱ። አንበሳ አንበሳ ጎፈሬው አገሳ አንድ ቁጥር ከሳሪስ ተነስታ ትሄዳለች ፒያሳ አንበሳ ሲሉ ህዝቡ በፉጨትና በእልልታ ተቀበላቸው። ሁለት ቁጥር ሄደች መካኒሳ አንበሳ፣ ሶስት ቁጥር ትሄዳለች ቶታል ለእኛ ተመችቶናል። አራት ቁጥር ትሄዳለች ሳሪስ እችን ያውራሪስ፣ ሰባት ቁጥር ቆማለች መርካቶ ሌባ የለም ከቶ። አምስት ቁጥር ስድስት ቁጥር እያሉ በሞራልና በሰውም ተቀባይነት ቁጥሮችን እያገጣጠሙ ህዝቡን አዝናንተውት ያንን ታላቅ ባንድ ባንድ ለምኔ የሚል ስም አሰጥተውታል። ቁጥሯን ረሳው እንጂ ስንት ቁጥር ትሄዳለች መርካቶ፣ ሹፌርና ትኬት ቆራጩ በልቷል እምቦቲቶ ብለዋል። እምቦቲቶ ድንች ዳቦ ውስጥ ተከቶ የሚሰራ ጣፋጭ ምግብ ነው። እናንተ አታውቁትም። እንግዲህ አንዳንዴም ሰው ከተቀበለው ግጥም እንደ ሰሚውና እንደ ገጣሚው እንደማያቋርጥ ጅረት ይፈሳል። አንዳንድ ጊዜ ወጣት ሆነን የሰራነውን ስራ ደጋግመን መላልሰን ማየት አንፈልግም። ከውስጣችን ሲወጣ ግን ቋንቋውም ሀሳቡም ሁሉም ነገር ውብ ይሆንብንና ሰው ፊት ስናቀርበው ግን በከፍተኛ ደረጃ እንዋረዳለን። እንዲህ ውርደት ካጋጠሙ ግጥሞች አንድ እንይ። ትዝታ ትዝታ የትዝታ ባባ ወይኔ ማሚዬ ድረሽ እቤት ሳነበው እኮ ትክክል ነበር። Okay ይቅርታ። የትዝታ ይቅርታ። የትዝታ ባባ okay። የትዝታ ባህር አሳ ነባሪና የማዕበል ወፍጮ ተባብረው ከሰሩ ይበላሉ ቂንጬ። ይቅርታ አድርጎልኝ ለሚቀጥለው አሻሽየው እመጣለሁ ብላ ከመድረክ ላበላብ የሆነ ሆና የወረደችውን ጓደኛችንን ልብ ይሏል። የእያንዳንዳችን ግጥም እጅግ ውብ ይሆንና ጥሩ ይሆንና አንዳንዴ ግጥሙ ውብ ይሆንና በአቀራረብ በአቀራረብ ደግሞ ገደል እንከተዋለን። አንዱ ጥሩ ግጥም ይጽፍና ለማቅረብ ግን ፍርሃት ይዘዋል። የሆነች ግጥም ጽፌ ነበር ግን ፈራው። በጣም የሰው አይን እኮ እንደው በጣም አስከር ይበላል እንደሰው። እባክህ ተው አትፍራ። ትናንት ግጥም የጻፉ ልጆች አይደለ ዛሬ ደፍሮ በቴሌቪዥን የሚታይ? አቅርብ። ደግሞ የቴሌቪዥን ጣቢያ ሞልቷል። አንተንን ቤት አሉ እዛ አንተን እዛ ማንም የተነሳ ነው የሚጽፈው አንተ ከማን ታንሳለህ ይባልና በጓደኛው አይዞባይነት ሊያነብ ህዝብ ፊት ይወጣል። ህዝቡ ጋር ሲቆም የሚለው ይጠፋዋል። ራሱን ለህዝቡ እንቆልልጬ እንቆልልጬ ብሎ ከመድረክ ይወርዳል። አንዳንዶች እነዚህ ደግሞ በራስ መተማመኝ ሳይኖራቸው ግጥም ለማንበብ ፍላጎት ያላቸው ወጣት ሴቶች እህቶቻችን ናቸው። እስቲ ሆዴን እዩት እንዲህ አገፍጥጦ፣ እስቲ ሆዴን እዩት እንዲህ አገፍጥጦ፣ አያችሁት ሆዴን እንዲህ ከፊት ወጥቶ። ሆ አበሻ ይገርማል፣ ነገረኛ አይደል ተረተኛ አይደል፣ ሆዴን እንዲህ ሳየው እንትን እኮ አለ እንትን እንዳላለው። አንዳንድ ጊዜ ደግሞ በጭብጨባ የሚያልቁ ግጥሞች አሉ። የግጥም አድናቂው ይጀምረውና ሳያልቅ በጭብጨባ ይዘጋዋል። ለዚህ ምሳሌና ውረድ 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 ከሚባሉ ውስጥ ደግሞ አንድ እንይ። ወባ፣ አንቺ ቢጫ ወባ፣ አንቺ ወባ ሌባ፣ ክንፍ ያለሽ ገብጋባ ሰለብላባ፣ ድሃውን የጨረሽ ለሀብታም ያጎበደሽ፣ እስቲ ወንዱም ወባ እንደው ልብ ካለ ከሀብታም ቤት ግባ። በተለይ በተለይ ወደ አዲስ አበባ ወባ መቆጣጠሪያ ስላለ አዲስ አበባ ሰውንም ዞር ብለህ አትየው አንት ሌባ። ውሃ እንኳን ብታቁርቻ አዲስ አበባ መሸገርን ትደፍራለህ ወባ፣ ድሃን የምትጨርስ አንተን ብሎ ወባ። ይህ ተደጋጋሚ ሀሳብ ስለሆነ በህዝብ ጭብጨባ ይቆማል። አቅራቢው በዕድሜ የገፉ እንኳን ቢሆን ይህ ግጥም በቢጫ ወባ ከመነደፍ አይተናነስምና እንደምንም ይቆማል በፉጨት። ሌላው አንድ ወዳጄ ጉራጌ ዞን ተከሰተ ብሎ ያጫወተኝን ነው ከዚህ ቀጥሎ ማወጋችሁ። ሰውየው ታዋቂ ገጣሚ ናቸው በወረዳቸው። የሀገሩ ባለሀብቶች ድልድይና ትምህርት ቤት ይሰራሉ። ለማስመረቅም ዝግጅት ይደረጋል። እኚህ የተቀደሱ ሰው ይህንን የተቀደሰ ተግባር ለሰሩ ሰዎች ማሞካሻ ግጥም ጽፌያለሁ ብለው ተፈቅዶላቸው መድረክ ተሰጣቸው። እንደ መሆኔም መጠን ራፖርት ጸሐፊ፣ እንደ መሆኔም መጠን ራፖርት ጸሐፊ፣ ጎይታን በከር ያድገው ወዳጃችን ሻፊ። ራፖርት ጸሐፊ እንደመሆኔ መጠን፣ ራፖርት ጸሐፊ እንደመሆኔ መጠን ባለው ላይ ይጨምርለት ጎይታ ለነጅሙዲን አሉ። ጎይታ ጌታ ፈጣሪ ማለት ነው በጉራግኛ። ሶስተኛው የሚያደንቁት ሰው ተገኝ ነበርና ተጨንቀው ተጠበው በስሙ ግጥም መግጠም ሳያቅታቸው አልቀረም። ይሁንና ሁለቱን ባለሀብቶች አስደስተው ይህንንም ባለሀብት ማስደሰት ስለነበረባቸው መሀላችን የሚገኘው ይህ ደግ ሰው ተገኝ ደግሞ አለው። መሀላችን የሚገኘው ይህ ደግ ሰው ተገኝ፣ ትምህርት ቤት መንገድ ያስራው ይህ ሀብታም ተገኝ፣ ነገም ውሃና መብራት አስገብቶ ያስብለናል። ይህንን ስናይ ግጥም የእውነት ከውስጥ ካልመጣና ልውጣ ልውጣ ካላለ ባይወጣ ያሰኛል። ይሁንና እንዳለንበት ቦታና ጊዜ እንደሰትበታለን። አንድ ወዳጅ ለወዳጁ ሲገጥምላቸው የሰማሁትን ግጥም እንካችሁ። ቦታው ወደ ደቡብ ኢትዮጵያ ክልል ነው። የተለያዩ ግጥሞች ቀርቦ በመጨረሻ አንድ ሰው በናፍቆት ተጠብቆ ወጣ። ታታሪዋ ንብ ርዕስ ታታሪዋ ንብ ክንጥዝ ከስራዋ ሁሉ ስራዋ በለጠ ንብ ብለው ጠሯት አይኗ ስላበጠ። የግጥሙ ደራሲ እኔ ራሴ። ሁለተኛ ግጥሜና በብዙ ተወዳዳሪዎች መሃል አስመርጦኝ 1000 ካሬ ሜትር ቦታ ያሸለመኝን ቀጣዩን ግጥም እንደሚከተለው አቀርበዋለሁ አለና እንዲህ አነበበው። እዛ ማዶ ጋራ ይኖራል ሲዳሞ፣ እዛ ማዶ ጋራ ይኖራል ሲዳሞ፣ በፊት ይሮጥ ነበር በላይነህ ዲንሳሞ።
አንዳንዴ ደግሞ ቤት ማይመታም እኛ በራሳችን በጉልበት ቤት እንዲመታ የምናደርጋቸው ግጥሞች አሉ። እነዚህ ግጥሞች ፈገግ አስብለውን ከማለፍ ሌላ ምንም አይነት ነገር አይፈጥሩብንም። ትምህርትም እውቀትም ደስታም አናገኝባቸውም። ተከታዩን ግጥም ያገኘሁት ከኤርትራ በሱዳን በኩል ወደ ኢትዮጵያ የመጣ አንድ ወዳጄ እዚያ ኤርትራ የግጥም ምሽት ተዘጋጅቶ በአማርኛ ካቀረበው ግጥም የነገረኝን ነው። ቆይ ባህር፣ ቆይ ባህር ለ30 ዓመታት ተታገልን ቦጣም መንግስቱ ኃይለማርያም አየር ለመቀበል ምጽዋ አይሞጣም። አንድ ጥይት እስቲቀር እታገላለሁ ሲል ወዲ አፈወርቅ ወጥቶ ቀይ ባህር ኮቶቶ። ያው ዚምባብዌ ማለት ቀይ ባህር ማለት ነው። ይህን ለነገረኝ ወዳጄ አንደኛ ይህንን ግጥም የጻፈው ሰው አይረባም። ሁለተኛ ምንድን ነው ይሄ? እኔ ቦታው ላይ ኤርትራ ብገኝና በተለይም አዳራሽ ውስጥ ተገኝቼ ቢሆን ኖሮ ከሀገር አስወጣው ነበር ስለው፣ ዋ እንኳን አንተ እዚህ አገር ኤርትራ አላንከ፣ አንተ ከዛ ሀገር ብታስወጣ እዚህ አገር ኢትዮጵያ ይመጣልሃል። ሌላ ያልነገርኩህ ደግሞ ግጥሙ በኤርትራ ቋንቋ ሲነበብ እኮ ቤት ይመታል አለኝ። አይ ተው ተው ተሳስተሃል፣ ይሄ ቤትም ጎረቤትም አይመታም ብየዋለሁ። ይህ ሰው እዚህ ሀገር ምን እንዳጋጠመው ግን መጨረሻውን ከግጥሙ መረዳት ይቻላል። አንድ ወቅት ላይ በሀገራችን ሳንሱር የሚባል ጣጣ ነበር። አሁንም ይህ ሳንሱር ጣጣ ድራሹ እንዲጠፋና የመጻፍና የመናገር መብት ሁሌም እንዲኖር የሁላችንም ፍላጎት ነው። በአንድ ወቅት ይህ ሳንሱር የሚባል ጣጣ በከፍተኛ ሁኔታ አስፈሪ ስለነበር ምንም አይነት ጽሁፎች ከመውጣታቸውና ከመታተማቸው በፊት ግምገማ ይሰጥባቸውና መንግስትን የሚነኩ፣ አሽሙር ያላቸው፣ ስርዓቱን የሚያስቆጡ ከመሰሉ ግጥሞቹ አይቀርቡም ነበር። በዚህ ወቅት ከቀረቡት ግጥሞች አንድ ወዳጅ ያጫወተኝን ግጥም እንካችሁ። አቅራቢው ግጥሙን ሊያቀርብ ወደ መድረክ ላይ ወጣ። እናም ርዕስ ርዕስ ብሎ ጀመረ። የግጥሜ ርዕስ የመጨረሻው አመሰግናለሁ ማለት ነው። አንዳንዴ ደግሞ አዳራሽ ውስጥ የተሰበሰቡትን ሰዎች ከፊሉን የሚያስደስቱ ከፊሉን ደግሞ የሚያበሳጭ ግጥም ሲቀርብና ሰው ለሁለት ሲከፈል የሚያጋጥምበት ወቅት እንዳለ ሁሉ ሙሉ በሙሉ ደግሞ አዳራሽ ሙሉን ሰው የሚያበሳጭ ግጥሞችም ይቀርባሉ። ይህ አይነቱ ግጥም ደግሞ ተብሎ ተብሎ የተሰለችን የግጥም ሀሳብ ምንም ለውጥ ሳይደረግበት እንደ አዲስ ስንሰማው ምንም ስሜት ስለማይሰጠን አንባቢውን ትተን ወደ ሌላ ነገር ወይም አጠገባችን ካለ ሰው ጋር እንጫወታለን፣ አሊያም በራሳችን ሀሳብ እንጠመዳለን፣ አሊያም የዘነጋነውን የእጅ ስልካችንን ከፍተን የቆየ ቢሆንም መልእክት እናያለን። አንድ መድረክ ላይ ስለ አባይ የቀረበን ግጥም እኔ አባይ አንተ አባይ አባዬ ልበልህ አባይ ከጎጃም ተነስተ የምትገባ ከዳር አደባባይ ደግሞም የሚገርም ሁሌም ስንል bye bye አይቶ እንዳላየ መሳይ አፈሩን ጠራርገ ሰረከው ከጣና እሺ ምን ይለዋል አባ ገብረሃና? ኧረ አባይ ቶሎና እስቲ ንገረና ወይን ነገረንና ዶሮና በግ ይታረድህላ አትሂድ እንደገና ወይ እፎይ እንበል ተገደበውና ወይ ወደኛ ፍሰት አታስጨንቀና ካንተስ ይሻለናል ወንዙ ያቀበና። እንዴ እንዴ እንግዶቼ ክቡራንና ክቡራት እባካችሁ አዳምጡኝ፣ ልጨርስ ነው። ኧረ አቅራቢዎችም ሹልክ ሹልክ እያላችሁ ከአዳራሹ እየወጣችሁ ነው፣ አይምሰላችሁ። ይኸው የግጥም ወዳጆች ስለሆናችሁ በሌላ መድረክ ላይ መገናኘታችን አይቀርም። አቀርባታለሁ። አባይ አትሂድ እንደገና። አዎ ስትወጡ አይቻለሁ። እቀጥላለሁ ሌላ ቀን። 3 ገጽ ይቀረኛል። ሰው በተለይ በውስጡ አንዳች ነገር ጻፍ ጻፍ ሲለው ይጽፋል። በሞራል በጉልበትና በስሜታዊነት እንደ ስራ እስቲ ግጥም ልጻፍ ብሎ መጻፍ ደግ እንዳልሆነ ግጥምን በስሜት አምጠው የሚወልዱ ሁሉ ይናገራሉ። አንዳንድ ግጥሞችን አንብበን ወጋችንን እንቋጭ። አንዱ አንድ መድረክ ላይ ግጥም የማንበብ እድል ተሰጥቶት ሊያነብ ወጣ። የዚች ሀገር ዕጣ፣ የዚች ሀገር ዕጣ ሎቶ ነው ፈጣን፣ ማን ይስተካከላል እንደ ባለ ዝሆን። ወንድሜ ላፈቀራት ልጅ የጻፈውን አንድ ግጥም ርዕስ ሩታ። ሩታዬ ለኔ እኔ የምወድሽ እኔ ወድሻለሁ በነፍሴ ድረሽ የኔ ፈጥኖ ደራሽ አዋሽ። እዚህ ሀገር የሚኖር አንድ ህንዳዊ አንድ የወደደውን የእኛን ሀገር ግጥም እንደዚህ ያነበበው።
ግጥሙ በትክክል ሲነበብ መከዳ ደረትሽ መከዳ ቁልፍ አለው፣ ያንን አስከፍቶ ይገባል ሀብት ያለው፣ ሀብት ያለው ሲገባ ሀብት የሌለኝ ቆሜ አጥርሽን ጨረስኩት ቆርጥሜ ቆርጥሜ ሲሆን፣ ህንዳዊ ግን ግጥሙን ከመውደዱ የተነሳ እንዲያነበበው መከዳ ደረትሽ መከዳ ቁልፍ አለው፣ ያንን አስከፍቶ ይገባል ሀብት ያለው፣ ሀብት ያለው ሲገባ ሀብት የሌለኝ ቆሜ አጥርሽን ጨረስኩት ቆርጥሜ ቆርጥሜ። በመጨረሻ የምንሰነባበተው እኛ ሰፈር አንድ ኪነት የሚወዱ አሮጊት አሉ። March 8 ዓለም አቀፍ የሴቶች ቀን ሲከበር ከተወዳደሩት እናቶች መሃል አንደኛ የወጣውን ግጥምና ለሴትዮዋም ሸማ ቀሚስ ያሸለመ ግጥም ነው። ርዕስ March 8። March 8 ባልሽ የሚመታሽ ከሆነ idiot በበር መቀርቀሪያ አናቱን መፈንከት፣ አትውጪ አትግቢ ከነሳሽ ነፃነት፣ አትለማመጩ ኮስተር በይበት፣ ጠገብ ጠገብ ብሎ ካሰበ መማታት መክተፊያ አንስተሽ አናቱን መበርገድ። ሴት ዳኞች ሞልተዋል፣ እድሜ ለ March 8።